ሰላም ጤና ፍቅር በረከት ተመኝንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ዳርቻ ሁሉ እንደምንቆያችሁን በአዳዲስ መረጃዎች ተገናኝተናል። እነዚህ አዳዲስ መረጃዎች መላው ዓለምን ያጥለቀለቁ መረጃዎቹ ደግሞ ግዙፍ ሚዲያዎች mainstream ሚዲያውን ጨምሮ በፊት ገጻቸው ላይ ይዘዋቸው የወጡ መረጃዎች ሆነው አግኝተናቸዋል። በተለይ ደግሞ የዘንድሮ የ2024 የገና በዓል ከዋዜማው ጀምሮ በብዙ መከራ የታጀበ ነው ማለት ያስደፍራል። ከጀርመን እስከ ሶሪያ፣ ከፍልስጤም እስከ ቤተልሔም ድረስ በጣም በርካታ የሆነ ሀዘን ያጠላበት ጊዜ ሆኗል ማለት ነው። እነዚህ መረጃዎች ምን ይመስላሉ የሚለውን እናያለን። ሳውዲ አረቢያም ደግሞ እስካሁን ድረስ በታሪኳ አስመዝግባ ማታውቀውን የሞት ፍርድ 2024 ላይ የሞት ፍርዷ በጣም ከፍተኛ ቁጥር ያስመዘገበ ነው ህጻናትን ጨምሮ ተብሎ በጣም በብዙዎች መነጋገሪያ ርዕሰ ጉዳይ ሆኗል። እነዚህን ጉዳዮች በጥቂቱ ዝርዝር አድርገን እንመለከታለን። ቤተሰባችን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏ ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት ነው የምንጋብዛችሁ። እንደተለመደው ደግሞ በከበረው ስጦታችሁ በ like፣ በ comment፣ በ share አብራችሁን እስከ መጨረሻው ዝለቁ። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋ ያደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። ማዕከላዊ ምስራቅ ሶሪያ እንግዲህ የክርስትና እምነት ተከታዮች በብዛት በሚኖሩበት ከተማ የገና ዛፍ በእሳት መቃጠሉ ነው የተነገረው። ይህም በጦርነት በምትታመሰው ሀገር የቀድሞ ፕሬዚዳንት በሽር አልአሳድና አገዛዙ ከስልጣን ከተወገዱ ከ2 ሳምንት በኋላ ከባድ የሆነ ተቃውሞ ተነስቷል ማለት ነው። እንግዲህ ይሄ ከመሆኑ በፊት በሽር አልአሳድን ከስልጣን እንዲወገድ ያደረጉት አካላት ምንም አይነት ነገር ከዚህ በኋላ ሀገራችን መከራን አታስተናግድም፣ ሁሉም ሰው በነፃነት የሚኖርበትን ሀገር እንፈጥራለን ሲሉ ነበር ቃል የገቡት። ግን 2 ሳምንት ገና ሳይሞላው ይኸው ክርስቲያኖችን ለዚህ መከራ ዳርገዋቸዋል ማለት ነው። ምክንያቱም የክርስቶስ ልደት ሲከበር ያን ነገር ለምን ታከብራላችሁ ብሎ በስቃይ የከረመ ህዝብን ደግሞ በዚህ ልክ እንደገና ማሳደድ መጀመር በጣም ደስ የማይል ስሜት ውስጥ አስገብቷቸዋል ማለት ነው። ሱቅ አላቢያ ከተማ አደባባይ ነው ይሄ የገና ዛፍ የተቃጠለው። ኮፍያ በለበሱ ምስሎች ነው ሲቃጠል የሚያሳየው ቪዲዮዎቹ ማለት ነው። ሆን ተብሎ የተደረገ ነው። በማህበራዊ ሚዲያ ደግሞ ከተሰራጨ በኋላ በመቶዎች የሚቆጠሩ በደማስቆና በጣም በርካቶች የሶሪያ አካባቢዎች ያሉ ጎዳናዎች ላይ አጥለቅልቀውታል ማለት ነው። በተቃውሞ ከተማዋ በሃማ ጠቅላይ ግዛት ውስጥ በብዛት የምትገኝ ኦርቶዶክስ ከተማ ናት ማለት ነው። መቀመጫውን በእንግሊዝ ያደረገው የሶሪያ ሰብአዊ መብት ታዛቢ ድርጅትም ግለሰቦቹ የኡዝቤኪስታን የውጭ ተዋጊዎች መሆናቸውን ነው የገለጸው። አንድ ተቃዋሚም እንደ ቀድሞ በሀገራችን የክርስትና እምነታችንን እንድንኖር ከተከለከልን ካሁን በኋላ እዚህ አንገባም ሲል ለአዣንስ ፍራንስ ፕሬስ ተናግሯል። በመገናኛ ብዙኃን ዘገባዎች መሰረትም የተለየ የማህበራዊ ሚዲያ ቪዲዮ በደንብ viral ወጥቶ እየታየ ነው አሁንም ድረስ ማለት ነው። እና በጣም ነው ይሄ ቁጣ የቀሰቀሰው። በታህሳስ መጀመሪያ ላይ በአሳድ መንግስት ላይ ድል አድራጊውን የመብረቅ ጥቃት የመራው እስላማዊ ቡድን አጥፊዎችን ለመቅጣትና የገና ዛፉን ለመመለስ ቃል የገባ ሃይማኖታዊ ሰው ታይቷል ተብሏል። ያ ግለሰብ የአብሮነት ምልክትን ለማድረግ መስቀል እንደያዘም ነው የተዘገበውና ቪዲዮዎቹም እያሳዩ ያሉት ማለት ነው። HTSም በአደባባይ ሙስሊሞችን ጨምሮ አብዛኞቹ ሱሪያ ውስጥ የአናሳዎች መብቶችን ለማስጠበቅ ቃል ገብተዋል። ጊዜው መሪው አህመድ ሁሴን አልሻራ በሚታወቀው አቡ መሐመድ አል ጎላኒ የእሱ ኃይሎች ጥበቃችሁን እንደሚያረጋግጡና ንብረቶቻችሁ እንደሚጠብቁ ለሶሪያ ክርስቲያን ህዝቦች ለማረጋገጥ እንፈልጋለን ሲሉ ነው የተናገሩት ማለት ነው። እነዚህ ክርስቲያኖች ግን ገና አሁን በሽር አልአሳድ ተወግዷል፣ ነጻነታችንን አውጀናል፣ የነጻነት አየር እንተነፍሳለን፣ ሃይማኖታችንም ሁሉም ሰው በፈለገውና በወደደው መሰረት ሃይማኖቱን የሚያመልክበት ሃይማኖቱን የሚከተልበትን ነገር ተፈጥሯል ብለን እፎይ ገና ከማለታችን በ2 ሳምንቱ እንደዚህ አይነት መከራ እኛ ላይ ማውረዳቸው ሲሉ ነው የተቆጡት ማለት ነው። በጣም በርካቶች ናቸው በነገራችን ላይ የወጡት ለሰላማዊ ሰልፍ፣ ቪዲዮ ላይም እንደሚያሳየው ለተቃውሞ ሰልፍ ቪዲዮ ላይ የሚታየውም በጣም በርካታ ሰዎች እንደወጡ ነው ማለት ነው። ኢየሱስ ክርስቶስ የተወለደባት የፍልስጤሟ ከተማ ቤተልሔም በትላንትናው ዕለት ታህሳስ 16 2017 እንደ ኢትዮጵያ አቆጣጠር የገና በዓል የተከበረ ቢሆንም ሀዘን ወርሷታል። የጎርጎሮሳውያንን የዘመን አቆጣጠር ለሚከተሉ የክርስትና እምነት ተከታዮች በትላንትናው ዕለት የኢየሱስ ክርስቶስ የልደት በዓል ነው። ክብረ በዓሏ በተለያዩ ሀገራት በደመቀ ሁኔታ የተከበረ ቢሆንም ከጋዛ ጦርነት ጋር ተያይዞ በቤተልሔም ደስታ አርቆ ሀዘን ነግሷል። በአደባባይ ይደረግ የነበረው የገና በዓል አከባበር ለሁለተኛ ጊዜ እንዲሰረዝ ተደርጓል። ከዚህ ቀደም በገና ወቅት በቤተልሔም የሚገኘው ማንገር አደባባይን ያጥለቀልቆ የነበሩ በሺዎች የሚቆጠሩ ቱሪስቶችና የእምነት ተጓዦች ዘንድሮ የሉም። ኢየሱስ ተወለደ ተብሎ በሚታመንበት ስፍራ የልደት ቤተ ክርስቲያን ፊት ለፊት የሚቆመው የገና ዛፍ በዘንድሮ የለም። የገና ዛፎቹም ሆኑ መገበያ ስፍራዎች የሉም። ቤተልሔም ኦና ሆናለች። ሐዘን አጠልሽቷታል። ከተማዋ የቀድሞ ጥላዋን መስላለች። ፍልስጤማውያን ክርስቲያኖች ከዚህ ቀደም የሚያደርጉትን የአደባባይ በዓል ትተው ሃይማኖታዊ ስርዓቶችን ብቻ ተከታትለው በቤታቸው ተወስነዋል። ይህ የደስታና የማክበር ጊዜ ሊሆን ይገባ ነበረ። ነገር ግን በጋዛ ጦርነት ምክንያት እኛም ሐዘን ላይ ወድቀናል ሲሉ በቤተልሔም የሉተራን ካህን የሆኑት ዶክተር ሙንዝር ይስሐቅ ተናግረዋል። ኢየሱስ ክርስቶስ በበረት የተወለደበት የሚያሳየውም ትዕይንት ሕፃኑ ኢየሱስ ክርስቶስ በፍርስራሽ ክምሮችና በሽቦ ታጥሮ በሚያሳይ ትዕይንት ተተክቷል። ይህም የጋዛ ሕፃናት እያለፉበት ያለውን ለማሳየት ነው። የኢየሱስ ክርስቶስ የልደት በዓል ደምቆ የሚከበርባት የኔቲቪቲ ወይም ደግሞ ልደት ቤተ ክርስቲያን በዘንድሮ ኦና ሆና አስፈሪ ሆናለች። ቤተ ክርስቲያኗም ያለው የጸሎት ስነስርዓት የጋዛን ጥፋት የሚያስብ ነው። እስራኤል በጋዛ እየፈጸመች ያለውን የዘር ጭፍጨፋ ሳይቆም የገና በዓልን ለሁለተኛ ጊዜ ማክበር ምን ያህል ፈታኝ እንደሆነ ካህን አይዛክ ይናገራሉ። ውሳኔ ሰጪዎች ይህ እንዲቀጥል ፈቅደዋል። ለእነሱ የፍልስጤማውያን ሕይወት ትርጉም የለሽ ነው ይላሉ። እስራኤል በጋዛ ጦርነት በፍልስጤማውያን ላይ የዘር ማጥፋት ወንጀል እየፈጸመች ነው ሲል አምነስቲ ኢንተርናሽናል በቅርቡ መግለጹም ይታወሳል። እስራኤል ይህንን አልተቀበለችውም። መቀመጫውን ዩናይትድ ኪንግደም ያደረገው የሰብአዊ መብት ተሟጋች ተቋሙ የእስራኤል ባለስልጣናት ፍልስጤማውያንን ከሰብአዊነት ባወረደ መልኩ የሚሰጧቸው ትርክቶች እንዲሁም እስራኤል ሆን ብላ ተቋማት ላይ ካደረገቻቸው ውድመቶችና እልቂቶች በመነሳት የዘር ጭፍጨፋ ድምዳሜ ላይ መድረሱን ገልጾ ነበረ። በተጨማሪም በጋዛ የሚኖሩ ፍልስጤማውያንን ሆን ብላ በገፍ በማፈናቀል የጦር ወንጀሎችንና በሰብአዊነት ላይ የሚፈጸም ወንጀል መፈጸሟን ሂውማን ራይትስ ዎች አስታውቀዋል። እስራኤል በበኩሏ ሪፖርቱን አጣጥላ ሙሉ በሙሉ ስህተትና ከእውነት የራቀ ነው ማለቷ ይታወሳል። በቤተልሔም ያሉ በርካታ ክርስቲያኖች ተስፋ መቁረጥ ተጫጭኗቸዋል። እየደረሰባቸው ያለው ግፍም በዓለም ላይ ያሉ ክርስቲያኖች ችላ ማለታቸውን ያነሳሉ። በእስራኤል ወረራ በተያዘችው ዌስት ባንክ የምትገኘው የፍልስጤሟ ከተማ ቤተልሔም ነዋሪዎች በጦርነት እየወደመች ባለችው የጋዛ ከተማ ቤተሰቦችና ወዳጆች አሏቸው። እናቴ በቴሌቪዥን የምንመለከተው ነገር በጋዛ እየሆነ ካለው አንጻር 1% እንኳን አያሳይም ብላ ነግራኛለች ይላሉ የጋዛ ተወላጁና የሃይማኖት ምሁር የሆኑት ዶክተር ዩሱፍ ኮህሪ። ወላጆቹና እህቱ ባለፉት 14 ወራት ውስጥ ሁለት የጋዛ አብያተ ክርስቲያናት ውስጥ ተጠልለው ባሉ በመቶዎች ከሚቆጠሩ ክርስቲያኖች መካከል ናቸው። እንደመላው የጋዛ ሰርጥ ለረሃብ ተዳርገዋል። በማያቋርጥ የቦምብ ጥቃትና የሰው አልባ አውሮፕላኖች ማንዣበብ እንቅልፍ አልባ ሌሊትን ያሳልፋሉ። የሕክምና አገልግሎትም የላቸውም ይላሉ። ወዳጆቻችንን ዘመዶቻችንንም አጥተናል። እስራኤል በጋዛ ውስጥ እየፈጸመች ባለችው ጥቃት ከ45 ሺህ በላይ ፍልስጤማውያን መገደላቸውን ከጋዛ የጤና ሚኒስቴር የተገኘው መረጃም ያሳያል። ከእነዚህ ውስጥ አብዛኞቹ ሴቶችና ህጻናት መሆናቸውን በሐማስ አስተዳደር ስር ካለው የጤና ሚኒስቴር የወጣው መረጃ አመልክቷል። ሐማስ መስከረም መጨረሻ ላይ በደቡባዊ እስራኤል ውስጥ በፈጸመው ጥቃት 1200 ሰዎች የተገደሉ ሲሆን 253 ሰዎች ታግተው መወሰዳቸው ይታወሳል። በጋዛ ካለው ጦርነት በተጨማሪ በዌስት ባንክ ውጥረት ነግሷል። እስራኤል በወረራ በተቆጣጠረቻት ዌስት ባንክ በሚኖሩ ፍልስጤማውያን ላይ አዳዲስ የእንቅስቃሴ ገደቦችን ጥላለች። በየቀኑ ለስራ ወደ ኢየሩሳሌምና አይሁዳውያን ሰፈሮች ይመላለሱ ለነበሩ በ10 ሺህ የሚቆጠሩ ሰራተኞች ፈቃድ ሰርዛለች። በቱሪዝም ላይ መሰረቱን ያደረገው የቤተልሔም ምጣኔ ሀብት እየተሽመደመደ ነው። ሌላ ጊዜ በስራ የሚወጠሩት አስጎብኚዎች እርግቦችን እየመገቡ ከልደታ ቤተ ክርስቲያን ጎን ቆመዋል። ቱሪስቶች ቢኖሩ ሁሉም ሰዎች እንዲሁም ሆቴሎች፣ የትራንስፖርት አገልግሎት ሰጪዎች ስራ አይፈቱም ነበረም። ቱሪስቶች ከሌሉ በቤተልሔም ከተማ ውስጥ ምንም አይነት ህይወት የለም ይላል አብዱላህ የተባለ አንድ አስጎብኚ። ገንዘብ የለኝም፣ ምንም ስራም የለኝም፣ ከአንድ ዓመት በላይ በቤታችን ነን ሲል ስታር በተሰኘው ጎዳና ቅርስ በመሸጥ የሚተዳደረው አድናህ ሱባህ ይናገራል። ባለፈው ዓመት በርካታ የአካባቢው ክርስቲያንና ሙስሊም ቤተሰቦች ተሰደዋል። ፍልስጤማውያን በራሳቸው መሬት ላይ በሚደርስባቸው ጥቃት የእስራኤላውያንን ሰፈራ መስፋፋት የወደፊቱን ዕጣ ፈንታቸውን ጥያቄ ውስጥ ከቶታል። ነገር ግን በቤተልሔም አንድ የማህበረሰብ ቡድን በዚህ ፈታኝ ወቅት ለውጥ ለማምጣት እየሞከረ ነው። ምግብና ውሃ እገዛ ለሚያስፈልጋቸው እርዳታን እያቀረቡ ይገኛሉ። ምንም አይነት መንግስታዊ እርዳታ በሌለበት ሁኔታ በጎ ፈቃደኞቹ ከዲያስፖራው ጭምር መዋጮ ይሰበስባሉ። ገና የስጦታ፣ የፍቅርና የደስታ መንፈስ የሚሰፍንበት ነው። በዚህ የእርዳታ እሽግ በአካባቢያችን ላሉ ቤተሰቦች ደስታና ተስፋን እንደምንፈነጥቅ ተስፋ አድርገናል ሲሉ ፍልስጤም ላየንስ ክለብ የተሰኘው ድርጅት ኃላፊ ዋኤል ሻኤር ይናገራሉ። የዚህ ዓመቱ ገና ለበርካቶቻችን ጨለማ ነው ሲሉ ተናግረዋል። በሳውዲ አረቢያ በሞት የሚቀጡ ሰዎች በከፍተኛ ቁጥር መጨመራቸው ተገልጿል። ይህ አስደንጋጭ ዜና መላው ዓለምን መነጋገሪያ አድርጎታል። ግዙፍ ሚዲያዎችን ጨምሮ በዚሁ ጉዳይ ላይ በፊት ገጻቸው ይህንን ርዕስ ይዘው ወጥተዋል። በ2024 330 ሰዎች በሞት የተቀጡ ሲሆን ከባለፈው ዓመት ጋር ሲነጻጸር በእጥፍ ብልጫ ያለው ነው ተብሏል። ሳውዲ አረቢያ በመጠናቀቅ ላይ በሚገኘው የፈረንጆች 2024 ዓመት በሞት የቀጣቻቸው ሰዎች ቁጥር በ10 ዓመታት ውስጥ ከፍተኛው እንደሆነ ተነግሯል። ሀገሪቱ በልዑል አልጋ ወራሽ መሐመድ ቢን ሰልማን በተዋወቀው ራዕይ 2030 ማዕቀፍ ጠንካራ ሃይማኖታዊ ገደቦችና የሰብአዊ መብት ጥሰቶችን በመቀነስ ስሟን ወደ ቱሪዝምና መዝናኛ ማዕከል ለመቀየር ጥረት እያደረገች ቢሆንም ከሰብአዊ መብት ጥሰት ጋር ተያይዞ ዛሬም ስሟ መነሳቷ አልቀረም። በ2024 ዓ.ም. በሞት የቀጣቻቸው 330 ሰዎች ቁጥር ከባለፈው ዓመት አንጻር ሲወዳደር በእጥፍ የጨመረ ሲሆን በ10 ዓመታት ውስጥ ደግሞ ከፍተኛ ነው ተብሏል። በተለያዩ ሰብአዊ መብት ተሟጋቾች የወጣውና ሮይተርስ አረጋግጫዋለሁ ባለው መረጃ ሀገሪቱ በ2022 196 ሰዎች በሞት የቀጣች ሲሆን በ2023 ደግሞ ከ172 ሰዎች በላይ በሞት ተቀጥተዋል። በዚህኛው ዓመት በተፈጸመው የሞት ቅጣቶች ውስጥ ከፍተኛ ወንጀል ያልፈጸሙና መንግስትን የሚቃወሙ ቁጥራቸው 150 የሚጠጉ ዜጎችን ጭምር ሰለባ እንደሆኑ የመብት ተሟጋቾች ይናገራሉ። 100 የሚጠጉ ከአፍሪካ፣ ከእስያና ከመካከለኛው ምስራቅ የመጡ የውጭ ሀገራት ዜጎች በተጨማሪ ቅጣቱ ተፈጻሚ የሆነባቸው ናቸው። ከዚህ ባለፈም ህጻናትን ጨምሮ የሞት ፍርድ የሚወሰንባቸው ሰዎች ከመገደላቸው በፊት የተለያዩ መረጃዎች እንዲያወጡ ስቃይና እንግልት ደርሶባቸዋል ተብሏል። ከሰብአዊ መብት ጥሰት ጋር በተያያዘ የሚቀርብበትን ክስ የሚያስተባብለው ንጉሳዊ አስተዳደሩ በበኩሉ የሞት ፍርድ ውሳኔ የሚተላለፍባቸው የሀገርን ብሔራዊ ደህንነት አደጋ ላይ ጣሉ፣ እጽ ሲያዘዋውሩ የተገኙና ሌሎች ከፍተኛ ወንጀሎችን የፈጸሙ ሰዎች ብቻ መሆናቸውን ይከራከራል። ከ2017 ጀምሮ የሳዑዲን አስተዳደር በዋናነት የተቆጣጠሩት ልዑል አልጋ ወራሽ መሐመድ ቢን ሰልማን ጋዜጠኛ ጀማል ካሾጊን ጨምሮ የተለያዩ የመንግስት ተቃዋሚዎችን በማሳደድና በመግደል በሰብአዊ መብት ጥሰት በተደጋጋሚ ይወቀሳሉ። ውድ ቤተሰቦቻችን፣ ለዛሬው ያለን መረጃ ይህንን ይመስላል። በቀጣይ ሌላ መረጃ እስከምንገናኝ ቸር ቆዩልን።